እንዴት ናችሁ ውድ ተመልካቾቻችን፣ እንኳን በሰላም ወደ YouTube ቻናላችን መጣችሁ እያልኩኝ ዛሬ ደግሞ The Last House on the Left የሚባል 2009 የተለቀቀ movie አብረን የምናይ ሲሆን እስከ መጨረሻ ድረስ ቪዲዮን ይመልከቱ ልላችሁ ፈልጋለሁ። እንዲሁም ለዚህ ቻናል አዲስ ሲሆናችሁ like እና subscribe በማድረግ የዚህ YouTube ቻናል ቤተሰብ እንድትሆኑ ጋበዝኩ። ፊልሙ የሚጀምረው ሁለት ፖሊሶች ክሩግ የሚባል ወንጀለኛን ይዘው እየሄዱ ነው። ወደ ፖሊስ ጣቢያ በመጓዝ ላይ ያሉ በሚያልፈው ባቡር ምክንያት ይቆማሉ። በሌላ መኪና የነዚህ የፖሊሶች መኪና ይገጭና የነዚህ የፖሊሶች ሕይወት እንድታልፍ ሰበብ ይሆናል። እነዚህን የገጩትም የታሳሪ ወይም የክሩግ group ናቸው። እነሱም ፍራንሲስ የክሩግ ወንድም ሲሆን ሳዲ ደግሞ የክሩግ የሴት ጓደኛ ነች። ከአደጋው የተረፈው አንድ ፖሊስንም ያለ ርህራሄ እዛው ይገሉታል። ከዚያም ከ wallet ኡ ወይም ከቦርሳ ውስጥ ገንዘቡን ከወሰዱ በኋላ ክሩግን ከእስር ቤት አስመልጠውት ከቦታው ይሄዳሉ። ከዚያም በኋላ በፊልሙ እንደምናየው በጫካ ውስጥ ወዳለው ወደ ቪላ ቤት እየሄዱ ያሉት ቤተሰብን እናያለን። እነሱም ዶክተር የሆነው ጆን እና ኤማ የምትባል የቤት እመቤት ስትሆን ከሴት ልጃቸው ሜሪ የምትባል የዋና አትሌት ከሆነችዋ ጋር ሲሆን ቅዳሜና እሁድን በሐይቅ አቅራቢያ በሚገኘው ቪላ ለማሳለፍ አቅደዋል። ቦታውም ቪላ ቤቱ ዋና ቤት ሲሆን በአቅራቢያው የሚገኘው የእንግዳ ማረፊያን ያካትታል። ሜሪ ወይም የዋና አትሌት የሆነችው የመዋኛ ፍጥነቷን ለማየት ብላ ወዲያው ትዋኛለች። ሜሪ ከዋኘች በኋላ መኪናውን ለመጠቀም ፍቃድ ለመጠየቅ ወደ ወላጆቿ ሄደች። ምክንያቱም ሜሪ በሱቅ ውስጥ የምትሰራ የቀድሞ ጓደኛዋን ፔጅ የምትባል ጋር ለመሄድም ነው። ኤማ ሜሪ እንድትሄድ አትፈልግም። ነገር ግን ጆን ለሜሪ የመኪና ቁልፍ ሰጣት፣ እንዲሁም ገንዘብ ሰጣት። ጆን ከኤማ ጋር ያለውን ጊዜ ማጣት የሚፈልግ አይመስልም። ሜሪም ከተማ ውስጥ ወዳለው ፔጅ የምትሰራበት ቦታም በፍጥነት ሄደች። ለረጅም ጊዜ ስላልተገናኙ ስለ ብዙ ነገር አብረው እያወሩ በዛውም ፔጅ ትነግዳለች። ቁጭ ብለውም ስለ ማሪዋና ማጨስ እያወሩ በሱቅ ውስጥ የነበረው ጀስቲን የሚባል ልጅ ሲጋራ መግዛት የሚፈልግ ነገር ግን መታወቂያ ካርድ ስላሌለው ማሪዋና እንደሚሰጣቸው ለፔጅ ይነግራታል። ይህን የሰማችው ፔጅም በመጨረሻም ሲጋራውን እንዲገዛ ፈቀደችለት። ከዚያም በኋላ እነ ፔጅ ጀስቲን የሚኖርበት ቤት ይሄዳሉ። በክፍሉ ውስጥ አብረው እያጨሱ ከዚያም ሜሪ ለእናቷ ደውላ ፔጅ ጋር እንደምታድር ነገረቻት። ከዛም ወደ መዝናናት ተመለሰች። ወዲያውኑ መምጣታቸው ያልታወቀው ክሩግ፣ ፍራንሲስ እና ሳዲ መጡ። ክሩግም የጀስቲን አባት ነው። መምጣታቸው ጀስቲንን አስገረመው። ምክንያቱም ከዚህ ቀደም አባቱ በፖሊስ እንደታሰረ የሚያውቅ ነው። ትናንት ምሽት ያደረጉት ተግባራቸው በጋዜጣ ውስጥ ዋና ዋና ዜናዎች ስለተደረጉ እነሱን ከለቀቋቸው ለፖሊስ ይናገራሉ ብሎ የፈራው ክሩግ ሜሪና ፔጅን ለማፈን ይወስናል። ፔጅ ከፍራንሲስ አምልጣ ወደ መታጠቢያ ቤት ከገባች በኋላ ሰው እንዲደርስላቸው ብላ ብትጮህም ማንም ሊሰማት አልቻለም። ከዚያም ፍራንሲስ የመታጠቢያ ቤቱን በር በመስበር ፔጅን በኃይል ይመታና ያስወድቃታል። ይሄ በእንዲህ ያለ ጀስቲን ፈዞ ይቀመጣል። ከዚያም የሜሪን መኪና በመጠቀም ፔጅና ሜሪን ለመግደል ወደ ጫካ ጉዟቸውን ቀጠሉ። በመንገድ ላይም ፍራንሲስ ፔጅን ያስቸግራታል። በዚህም መሃል ሜሪ መኪና ውስጥ የነበረውን ላይተር በድብቅ ተጫነች። ከዛም በኋላ ሜሪ ላይተሩን አንስታ ሲዲን አቃጥላ የመኪናውን በር ከፍታ መሮጥ አሰበች። ይህም ሆኖ መኪና ውስጥ ግርግር ይነሳና ክሩግ መኪናውን መቆጣጠር አቅቶት መኪናውን ከዛፍ ጋር ያጋጨዋል። ይሄ የመኪና ግጭትም ፍራንሲስ አፍንጫውን እንዲሰበር ያደረገ ሲሆን በዚያም ሰዓትም ፔጅ ሳዲን መታቻትና ማምለጥ ቻለች። ክሩግም ፍራንሲስና ሳዲን እንዲያሳድዷት ይነግራቸዋል። ማሳደዳቸውን ሲቀጥሉ ፔጅ አንድ ቦታ ለመደበቅ ቻለች እና በተሳካ ሁኔታ ካታለለቻቸው በኋላ ከእርሷ ብዙም ሳይርቅ ወደሚገኘው ፋብሪካ ትሮጣለች። ከዚያም ፔጅ እርዳታ ለማግኘት ጮኸች። ከፋብሪካው በጣም ርቃ ስለነበር ጩኸቷ ሊሰማለት አልቻለም። በመጨረሻም ፔጅ በነ ፍራንሲስ ትያዝና ወደ ቀድሞ ቦታ ወደ ክሩግ ይወስዷታል። ክሩግ ጀስቲንም ሜሪና ፔጅን እንዲደፍር ይነግረዋል። ግን ጀስቲን ይህን ማድረግ አልፈለገም። ይህን የሰማው ክሩግ በንዴት ሜሪን መድፈር ይጀምራል። በመድፈር ላይ ያለም የሜሪን የአንገት ሐብል ቆርጦ ይጥላል። ጀስቲንም ሀብሉን ይወስደዋል። ማድረጉን የጨረሰው ክሩግ ከላዩ ላይ ተነስቶ እሷን ይመለከታል። ሜሪም ተነስታ በትልቅ ድንጋይ ትመታውና በተቻለ መጠን ሮጣ ሐይቅ ውስጥ በመግባት ማምለጥ ትሞክራለች። ይህን ያዩትም ወደ ሐይቁ በመሮጥ ወደ እሷ መተኮሳቸውን ቀጠሉ። በድንገትም አንድ ጥይት የሜሪን ጀርባ መታች። ሜሪ እንደሞተች ካመኑ በኋላ ጀስቲንን ከተቀመጠበት አንስተውት ቦታውን ለቀው ሄዱ። እየዘነበ ስለነበረም ለመጠለል ቅርብ የሆነውን ቤት ለማግኘት በእግራቸው መሄዳቸውን ቀጠሉ። በአጋጣሚም እየሄዱበት የነበረው መንገድ ወደ እነ ሜሪ ወዳለፈው ቤት የሚወስድ ነው። ቤት ውስጥ ጆን እና ኤማ ራት እየበሉ ነበር። በመሃል በሩ ተንኳኳ። ኤማም ሂዳ በሩን ከፈተች። ኤማና ጆን እነዚህ ማንነታቸውን የማያውቁ ግለሰቦችን መቸገራቸውን አይተው ወደ ቤታቸው እንዲገቡ ጋበዟቸው። ጆንም የተሰበረውን የፍራንሲስን አፍንጫ አስተካክሎለት እዚህ አካባቢ የመጡትም አሳ ለማጥመድ እንደነበርና በመሀልም የመኪና አደጋ እንዳጋጠማቸው ተናገሩ። ኤማም ለእነዚህ ሰዎች ቡና አፍልታ እነዚህ ሰዎችም የእንግዳ ቤት ውስጥ እንደሚተኙ ነገረቻቸው። ከዚያም ጀስቲን ወደ መታጠቢያ ቤት ለመሄድ ፍቃድ ይጠይቃል።
ኤማም መንገዱን አሳየችው እና በመሀልም ፍሪጅ ላይ የሜሪን ፎቶ ያያል። ኤማም ስትቀርበው ጀስቲን በፍጥነት ወደ መታጠቢያ ቤት ይገባል። ከዚያም ወደ ሜሪ አንገት ሐብል ይመለከትና ሀብሉን ኩባያው ጋር ትቶት ይሄዳል። ሐይቁ ውስጥ ሜሪ በሕይወት አለች። ወደ ቤቷ ለመዋኘት እየሞከረች ነው። ኤማም እንግዳዎቹን በእንግዳ ማረፊያ ቤት ውስጥ እንዲተኙ ወሰደቻቸው። ኤማ ከተመለሰች በኋላ በሩን ለመቆለፍ የፈለገው ጆን በድንገት ከቤት ውጭ የሆነ ድምፅ ሰማ። የሆነ ነገር እየሆነ እንዳለ ተገንዝበው ይህን ድምፅ ምንጩ ለማጣራት ወደ ውጭ ወጡ። ወደ ውጭም ሲወጡ ሜሪ ልጃቸው መሬት ላይ ተኝታ ያገኟታል። በጥይት እንደተመታች ያወቀው ጆን ወደ ውስጥ አስገብቷት እርዳታ አደረገላት። ኤማ የሚፈሰውን ደም በማቆም ጆን ደግሞ ሜሪ አካል ውስጥ ያለውን ውሃ ያስወግዳል። እናም በዚህ ጊዜ ነበር ጆን እና ኤማ ሜሪ እንደተደፈረች ያወቁት። ኤማም ወጥ ቤት ውስጥ የሜሪን የአንገት ሐብል ስታገኝ ወዲያው ለጆን ነገረችው። ድርጊቱን የፈጸሙት እንግዶቹ መሆናቸውን ተናገረች። ሜሪም በዚያን ጊዜ ወደ ሆስፒታል ሊወስዷት አስበው ነበር። ነገር ግን የሆስፒታሉ ርቀት ከቤታቸው በጣም ርቆ ስለነበር በመጨረሻም እንግዶቹን ለመበቀል ተወያዩ። ከዚያ በኋላ ጆን እንደ መሳሪያ የሚያገለግሉ ዕቃ ለመውሰድ ወደ መጋዘን ይሄዳል። ኤማም ሜሪን በቤቱ ውስጥ ትጠብቃለች። ብዙም ሳይቆይ ፍራንሲስ ወደ ቤቱ ይመጣል። መተኛት እንዳልቻለ ተናግሮ አንድ መጠጥ እንድትቀዳለት ጠየቃት። ኤማም እሺ በማለት መጠጥ አቀረበችለት። ከዚያም ፍራንሲስ ፍሪጅ ላይ ወዳለው ወደ ሜሪ ፎቶዎች ሲዞር ኤማ በፍጥነት መታችው። እንደ ዕድል ሆኖ ጆን በትክክለኛው ጊዜ ይመጣና ፍራንሲስ ወደ ነክሩግ ለመጮህ ሲሞክር ድጋሚ አፍንጫውን ይሰብረዋል። ከዚያም ጆን ሜሪን ወደ ጀልባ ወስዷት ከደበቃት በኋላ ከኤማ ጋር እነዚህ ሰዎችን ለመበቀል ወደ እንግዳ ማረፊያው ሄዱ እና ቀስ ብለው ወደ ውስጥ ሲገቡ ጀስቲን ፈዞ ሽጉጥ ይዞ ይቀመጣል። ጀስቲን ሳይታሰብ ሽጉጡን ለጆን ሰጠው። ሴዲ ከእንቅልፏ ስትነቃ ጆን በጥይት መታት። ይህ በእንዲህ እንዳለ ክሩግ በመስኮት ዘሎ በመውጣት ወደ ዋናው ቤት ያቀናል። ሴዲ ደግሞ መታጠቢያ ቤት ውስጥ በሕይወት አለች። ሴዲ፣ ጆንና ኤማ መታጠቢያ ቤት ውስጥ እየተፋለሙ ኤማን በመጨረሻ በሽጉጥ መታቻትና እዛው ሴዲ ትሞታለች። በዋነኛው ቤት ውስጥ የነበረው ክሩግ ፍራንሲስን ሞቶት ያገኘዋል። ከዚያም ጆን ለፍለጋው ሲመጣ ግድግዳ ስር ተደብቆ ይመታዋል። ጀስቲን ሽጉጥ ለማምጣት በጀልባው ላይ ያሉትን ኤማና ሜሪ ጋር ይሄዳል። ይህ በእንዲህ እንዳለ ክሩግ ራሱ ሜሪን እንደደፈራት ለጆን ይነግረዋል። ግን በሚያሳዝን ሁኔታ ጆን የክሩግን አቅም መቋቋም አልቻለም። ክሩግ ጆንን ለመግደል ሲፈልግ በመሃል ጀስቲን ሽጉጥ ደቀነበት። ነገር ግን ሲተኩስ ሽጉጡ ጥይት ስላሌለው ክሩግ በንዴት ተናዶ ጀስቲንን ይጎዳዋል። በተመሳሳይ ጊዜም ኤማ የእሳት ማጥፊያውን ነፍታበት እዛው ትመታዋለች። ረጅም ታሪክ ባጭሩ በማለዳው በጀልባው ከጀስቲን ጋር አብረው ሄዱ። ክሩግ አሁንም በሕይወት አለና ጆን ክሩግን መርፌ በመውጋት ሰውነቱን ሽባ በማድረግ ከዚያም ጭንቅላቱ እስኪፈነዳ ድረስ ማይክሮዌቭ ውስጥ አደረገውና እዛው ገደለው። ይሄም ሆኖ ፊልሙ ያበቃል። እንዴት ነበር movie ው? ተመችቷችኋል ብዬ ተስፋ አደርጋለሁ። ከዚህም ጊዜ ጀምሮ አዳዲስ movie ዎችን ለመመልከት subscribe ያድርጉ ልላችሁ እፈልጋለሁ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን።